ሻሎም ሻሎም። ከጊዜ ማጠር የተነሳ ካለፈው ያቆምኩበትን ያው የመጨረሻውን ክፍል ብዬ ነበር፣ ግን አሁን ማጠቃለያው ብለው ይመረጣል። በ summarized በሆነ ነጥብ ስለ ጽላት በአዲስ ኪዳን ለማየት እንሞክራለን። ስለ ምስክሩ ታቦት እና ስለ ድንጋይ ጽላት በአዲስ ኪዳን ያለውን እንሞክራለን። ያለፈው እንደነገርኳችሁ ኪዳን የተሰጠው ለእስራኤል ነው ብያለሁ። ሮሜ 9:5 ላይ የመቅደስ ስርዓት፣ የክህነት ስርዓት፣ የመቅደስ የታቦት ስርዓት የተሰጠው ለእስራኤል ብቻ ነው። ለኢትዮጵያ አንዳችም የተሰጠበት ክፍል አናይም። ሮሜ 9:5 በግልጽ የመቅደስ ስርዓት፣ የታቦት ስርዓት የምንላቸው ለእስራኤል ብቻ እንደተሰጠ ይነግረናል። ሌላው ደግሞ የእግዚአብሔር እጅ ጽሑፍ ያረፈባቸው ናቸው። ጽላቱ ላይ የእግዚአብሔር አሁን ለምሳሌ ዘጸአት 34 ቁጥር 1 ላይ ብናይ ድንጋዩን ጽላቱን የጠረበው ሙሴ ነው፣ አይካድም። ታቦቱንም የሰራው ሙሴ ነው። ነገር ግን የእጅ ጽሕፈት ያሳረፈው ያለፈውም ጽላትም ሁለተኛውም ጽላት ላይ ጽሑፉን ያሳረፈው የእጅ ጽሕፈት መለኮታዊ የእጅ ጽሕፈት ያሳረፈው እግዚአብሔር ብቻ ነው። ስለዚህ የሰው ጣት አላረፈበትም ጽሑፉ ላይ። ይህም አንዱ ነው። ሌላው ሶስተኛ ደግሞ አሰራሩ ዲዛይን ነው። በብሉይ ኪዳን ጊዜ የነበረው የታቦት አሰራር ለየት ያለ ነው። አሁን ከኢትዮጵያ ቤተክርስቲያን ኢትዮጵያ ኦርቶዶክስ ከምትመራበት ለየት ያለ ነው አሰራሩ። ማየት ይቻላል ጎግል ላይ። መሎጊያ ማለት አራት እጀታ ያለው ነው። በወርቅ ሳጥን ነገር በ box እና ኪሩቤል ያሉበት ነው። ስለዚህ በዲዛይንም ደረጃ የተለያየ ነው። ሌላው ደግሞ በሶስተኛ በአራተኛ የምናየው የታቦቱ ስያሜ ነው። እግዚአብሔር ለእስራኤል ሲሰጥ ለታቦት አንዲት ታቦት ነው። እሱም ማን ተብሎ ይጠራል? የእግዚአብሔር ቃል እንዳረጋገጠልን በኦሪት ዘዳግምና በኢያሱ ምዕራፍ ላይ በደንብ ታገኙታላችሁ። የእግዚአብሔር ቃል ኪዳኑ ታቦት፣ የእስራኤል ቅዱስ ታቦት፣ የምስክሩ ታቦት፣ የቃል ኪዳን ታቦት፣ የምድር ሁሉ ጌታ፣ የምድር ሁሉ ጌታ ቃል ኪዳን ታቦት ይላል። ይህ በኢያሱና በኦሪት ዘዳግም ላይ በስፋት ተገልጾ የምናየው ነው። ስለዚህ በአጠራር ደረጃ አንድ ታቦት ነው ማለት ነው። የእግዚአብሔር ታቦት ነው፣ የምስክሩ ታቦት ነው እንጂ በቅዱሳን በጻድቃን ስም በባሪያው ሙሴ፣ በባሪያው አብርሃም፣ በባሪያው ኖህ ጻድቅ በተባሉት በእነሱ የተሰየመ አንዳች ታቦት ተቀርጾ አናይም በታሪክ ደረጃም። ስለዚህ ይሄ ከመጽሐፍ ቅዱስ ጋር contradict ይጋጫል ማለት ነው። ሌላው በብሉይ ኪዳን ጊዜ የነበረው ታቦት የእግዚአብሔር ድምፅ፣ የእግዚአብሔር መልእክት፣ የእግዚአብሔር ቁጣ፣ የእግዚአብሔር መለኮታዊ እሳት፣ መለኮታዊ ክብር በሙላት የሚገለጥበት ነበር። ኦዛ ሲቀጣ እናየዋለን። ኦዛ ሲቀሰፍ እናየዋለን። ዳጎን ቤት ገብቶ እግዚአብሔር ሲሰባብረው፣ ዳጎንን ሲሰባብረው እናያለን። ብዙ ተአምራት፣ ብዙ ድንቅ፣ ብዙ መለኮታዊ እሳት፣ መለኮታዊ ክብር ይገለጥበት የነበረው የብሉይ ኪዳኑ የእስራኤል ታቦት ወይም ደግሞ የእግዚአብሔር ታቦት ብለን የምንጠራው ብቻ ነው። ሌላው በአዲስ ኪዳን እንደነገርኳችሁ ክብሩ የሚገለጠው የመጨረሻው ምላችሁ የክብሩ ማደሪያ የመንፈስ አገልግሎት ብለን የምንጠራው በእኛ ላይ ለምን መጽሐፍ ቅዱስ በግልጽ ክርስቶስ በእኛ ውስጥ እንደሚያደር በመንፈስ ቅዱስ ኃይል በእኛ ውስጥ ተገልጦ በጸጋ ተገልጦ በመንፈስ ቅዱስ ኃይል ተገልጦ ክብሩን፣ እሳቱን፣ ኃይሉን የሚገልጥበት እንደሆነ የመንፈስ አገልግሎት ብሎ ይነግረናል። የመንፈስ አገልግሎት ማለት በእኛ ላይ ተገልጦ ነው እንጂ አሁን እግዚአብሔር በታቦት የሚገለጥበት ዘመን አብቅቷል። አሁን በእኛ ላይ ክብሩን እሳቱን ይገልጣል ማለት ነው በመንፈስ ቅዱስ ኃይል። ክብር ለጌታ ይሁን፣ ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ምን ይላል? ከሕግ ተፈተናል። ስለዚህም በአዲሱ በመንፈስ ሕግ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም ይላል ሮሜ 7:6፣ ሁለተኛ ቆሮንጦስ 3:5። ስለዚህ የመንፈስ ሕግ የሚለው ይሄ ነው። ለምን ተሽሯላ? አሮጌው ሕግ አዲስ በማለት ተሽሯል። በክርስቶስ ተሻረ።
ክርስቶስ በእኛ ውስጥ ሆኖ ድምፁን ያሰማል፣ ክብሩን ይገልጣል፣ እሳቱን ይገልጣል፣ ኃይሉን ይገልጣል። ጸጋና ኃይል ተሞልቶ በእኛ ውስጥ አድሯል። ክብር ለጌታ ይሁን። ይሄ ነው አዲስ ኪዳን ማለት። ክብር ለጌታ ይሁን። ተባረኩ።